መጠባበቅ ሲቻል ብቻ ነው። መጠባበቅ አባት ልጁን፣ ልጅ ደግሞ አባቱን መጠበቅ ሲችል ነው። ገና አልተጠባበቅንም፣ ይቀረናል። አዎ ይቀረናል። ከዚህ ሕይወት ውስጥ እንድንሆን፣ ከዚህ ሕይወት ውስጥ ከኃጢአት ባርነት ውስጥ እንድንድን ወደ አባቶቻችን በርከክ ብለን ወደ ንስሐ ሕይወት መመለስ ያስፈልጋል። ንስሐ ስንገባ ጦሩን፣ መሳሪያውን፣ ግርግሩን፣ መፈናቀሉን ሁሉ ማን ያስቆማል? ማን ያስቆማል? አባትህን ቤት ስታከብር፣ እናትህን ቤት ስታከብር መድኃኔዓለም አገርህን ይጠብቃል፣ ወገንህን ይጠብቃል። ይህ ካልሆነ ግን መልካም አይደለም። በማስመሰል ሕይወት መኖር ክፉ ነገር ያመጣል። ስለዚህ ክፉ ነገር እንዳያመጣባቸው ወጣቶችን ጠቦቶችን እጠብቃለሁ። በሶስተኛው ከዚህ ሁሉ ነገር ትወደኛለህ ያለው፣ አብልጬ እወድሃለሁ እንደምወድህም አንተ ታውቃለህ ሲለው፣ እንግዲህስ በጎቼን አሰማራ አለው። በጎቼን አሰማራ የትምህርታችን ርዕስ ነው። በጎቼን አሰማራ። ጴጥሮስ የተባለ ዛሬ በመቅደሱ የሚቀድሱ ካህናት ናቸው። በመቅደሱ ያሉት ጠምጥመው ቆብ አድርገው መስቀል ጨብጠው ቀሚስ ለብሰው ጋቢ ደርበው በየሰፈራችን የሚሄዱት ካህናት ናቸው። ዛሬ እኛ ካህናትን አላወቅንም። በሁለተኛ ነገሥት ምዕራፍ 4 ላይ የሱናማዊቷ ሴት የእግዚአብሔርን አገልጋይ ኤልሳን አወቀችው ይላል። እንዲህም አለችው፣ አንተ የእግዚአብሔር ሰው ኤልሳ ጠዋት ስትወጣ እንደምን አደርሽ፣ ጠዋት ማታ ስትሄድ ተመልሰ ደግሞ ደህና እደሪ በለኝ ነው ያለችው። የእግዚአብሔር ሰው ኤልሳ አለችው። እኛ ካህናት ስናይ አብዝተን እንበረግጋለን። ከጫት ባርነት ውስጥ ገብተን ራሳችንን በጫት ውስጥ ደብቀናል። የጫት ባሪያ ሆነናል። ከዚህ ሕይወት ውስጥ መውጣት እንድንችል ዛሬም መድኃኔዓለም ካህናትን አቁሞ በጎችን ጠብቁ ይለናል። ማንን እንጠብቀው ታዲያ? እንዴት እንጠብቅ? የመጠበቁ ዘዬ ጠፋ። ሁሉም መከራ ሆነ፣ ችግር ሆነ። ብንናገር ዝም ብሎን አሁን እንኳን እያየን እኮ ነው። ግማሾቹ ሕፃናት ያቆርባሉ፣ እባካችሁ ቁጭ በሉ የሉ። ግማሾቹ ጀሪካን ይዘው ወደ ጸበል ይሮጣሉ፣ እባካችሁ ቃሉ ይቅደም የሉ። እንዴት ተደርጎ ይጠበቅ የሰው ልጅ? አዎ ዛሬ ጾም ገባ ሲባል ዛሬ ስንናገር ቤተ ክርስቲያን ስትናገር የቄሶቹ ነው፣ ምን ችግር አለው? የቄሶቹ ጾም ነው። ያንተስ መቼ ነው? አይታወቅም። አያችሁ፣ በጎቼን አሰማራ ሲል ሁሉንም በአንድነት ጠብቅልኝ ነው። ዛሬ የሚጠበቀው ማን ነው? ለዚህ ነው ነቢየ እግዚአብሔር ዳዊት በጎች እየጠበቀ ሳለ እግዚአብሔር ጠራው፣ እግዚአብሔር መረጠው። እግዚአብሔር ከመረጠው በኋላ እሱ በጎች ይጠብቅ ነበር። የሚጠብቀው መድኃኔዓለም ወደ እሱ መጣለት። አያችሁ፣ ለአገልጋይነት እንደ ልብ ያለው ዳዊት ደግሞ ምን አለ? እንደ ልቡ የሚፈልገውን ነገር ዳዊት የሚፈልገው የሚሻውን ነገር እግዚአብሔር አውቆ ስለሰጠው እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። እኛን ምን አሳጣን ክርስቲያኖች? ያሳጣን አለ? የጎደለብን አለ? ኑሮን የጨመርነው እኛ በ3 ብር ኪሎ በሚገዛበት ጊዜ ተወደደ አይ እንላለን። ዛሬ እየጨመረ ሄደው እራሳችን ስለፈለግነው ነው። የጨመረው መድኃኔዓለም ሳይሆን የጨመርነውም እኛ ብቻ ነን። ነን አይደለንም? ነን አይደለንም? ምን ይዘን ተወለድን? ምንም ይዘን አልተወለድንም። ጨርቅም አሁን ነው ቤተሰብ ያለበሰን። ራቁታችንን ተወለድን፣ ራቁታችንን እንሄዳለን። ግን ተጠብቀን ብንሄድ ደግሞ ያኛውን የበረከት ልብስ አለ፣ የማታልፈው ልብስ እንለብሳለን። ስለዚህ ዳዊት በረከት ስላለበሰው በረከት ስለሰጠው የሚጠብቀኝ አምላክ አይናንቀላፋም፣ ስለዚህ እግዚአብሔር እረኛ ነው አለ። ከእረኛችን ጋር መሆን እንድንችል ዛሬ ሰንበቱ የጥበቃ የእረኝነት የትእዛዝ ቀን ይባላል። የትእዛዝ ቀን ይባላል። ስለዚህ ዛሬም ያልጠፋ ነው እንደ እግዚአብሔር ቸርነት፣ አዎ እንደ ድንግል ማርያም አማላጅነት ሆኖ እንጂ ሁላችንም ጠፍተን ነበር። ዛሬ ያደረሰን ዛሬ ያገናኘን መድኃኔዓለም ዛሬም እኛን ከመቅደሱ አቁሞ በጎቼን ጠብቁ፣ ግልገሎቼን ጠብቁ፣ ጠቦቶቼን ጠብቁ፣ በጎቼን አጠቃላይ አሰማሩልኝ። በየትና ያሰማሩ? በወንጌሉ ቦታ፣ በሥጋው ደሙ ቦታ፣ በቤተ መቅደስ ቦታ፣ በቤተ ክርስቲያን ግቢ ውስጥ በቅዱሱ ቦታ እነሆ እግዚአብሔር እንዲሰበሰብ ሕዝቡ አዘዘ። በጎቼን አሰማራልኝ አለ። ስለዚህ በጎች የተባለን አንተና እኔ ነን። በግ የዋህ ናት። ዛሬ ክርስቲያንም የዋህ ነው። እየተመታ የሚደሰት፣ እየተገረፈ የሚደሰት፣ እየተራበ ተመስገን የሚል፣ እያጣም አቶም ቢሆን ቁሳዊ ነገር ነው፣ ነገ አገኛለሁ ተመስገን የሚል ክርስቲያን ነው ዛሬ ቤተ ክርስቲያን ያላት። አዎ እያጡ ኑሮ ውድነት ሆኖ እንኳን ለቤተ መቅደስ የሚሰጡ ክርስቲያኖች ናቸው ቤተ ክርስቲያን ያላት። ኢየሱስ ክርስቶስ እንዲህ አይነቱን ሕዝብ ነው ይዞ ካህናትን አቁሞ ጠብቁልኝ አለው። ስለዚህ እንድንጠበቅ መድኃኔዓለም ይርዳን። ማን ይርዳን? ማን ይርዳን? ማን ጠበቀን? ማን ጠበቀን? በምን ላይ አድሮ ጠበቀን? በካህናት ላይ አድሮ። ሌሊት ሲጮሁ ያድራሉ፣ እኛ እንቅልፋችንን እንተኛለን። እነሱ አይተኙም። ስለ ዘሩ፣ ስለ ዝናቡ፣ ስለ ፀሐዩ፣ ስለ መንግስታቱ፣ ስለ ተራበው፣ ስለ ተጠማው፣ ስለ ታመመው፣ ስለ ተሰደደው ይጸልያሉ አባቶቻችን። እነዚህን አባቶች ሳናጣ ወደ ቅዱሱ ቦታ ተሰብስበን ንስሐ እንድንገባ እግዚአብሔር ይርዳል። ስለዚህ በጎቼን አሰማራ፣ በመልካም ቦታ፣ በፍቅር ቦታ፣ በሥጋ ወደሙ ቦታ፣ በወይኑ ቦታ፣ በቅዱሱ ቦታ ተሰማርተን እነሆ እንክርዳዱ ከምርቱ ተለይቶ ምርቱ ወደ መቅደሱ እንክርዳዱ ወደ እሳት የሚገባበት ጊዜ ይመጣልና ያ ዘመን ሲመጣ እንክርዳድ ሆነን እንዳንገኝ አምላካችን እግዚአብሔር ይርዳን። ማን ይርዳን? ማን ይርዳን? ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። እስኪ ብድግ በሉ። አዎ እንግዲህ ዛሬ የምን ቀን ነው? አዎ የትእዛዝ ቀን። በጎቼን አሰማራ፣ በጎቼን ጠብቅ። እናንተ ደግሞ ምን የተባላችሁበት ነው? ወደ እረኞቻችሁ እንድትቀርቡ የታዘዘበት ቀን ነው። ወደ ጠባቂዎቻችሁ፣ ወደ ንስሐ አባቶቻችሁ እንድትቀርቡ የታዘዘበት ቀን ነው። ሁልጊዜ ወደ መቅደሱ አይደለም። አሁን ኑሮ ችግር ነው። ዕለተ ሰንበትን መጥቶ ማረፍ ይገባል፣ ማስቀደስ ይገባል፣ ወደ ንስሐ መቅረብ ይገባል። ይህንን ስናደርግ ነው ሁላችንም አንድነትን ይዘን በመንግስተ ሰማያት መቅረብ የምንችለው፣ መግባት የምንችለው። ስለዚህ ከመንግስቱ እንድንገባ በጎቼን ጠብቅ ነው። ስለዚህ ክርስቲያኖች እባካችሁ እንጠባበቅ፣ እባካችሁ እንሰማማ፣ እባካችሁ የቤተ ክርስቲያንን ድምፅ እንስማ፣ እባካችሁ የንስሐ አባቶቻችን ቃል እንስማ። ችግር የለውም አንበል። አዎ ይሄን አታድርጊ ወለተ ማርያም ችግር የለውም። ገብረ ማርያም ይሄንን አታድርግ ችግር የለውም። ችግር ችግሩን ወልዶ መጣ። ያ ችግር ግን መቀረፍ የሚችለው በስሜታዊ ሆነን ካህናትን በአባቶችን በመሳደብ ሳይሆን በንስሐ በይቅርታ በርከክ ብለን በመጸለይ ነው። ችግር የለውም የሚለውን ነገር እዛው ጥለን ችግር እንዳለው አውቀን ተዘጋጁና ቆዩኝ ተብለናል። መዘጋጀት ይገባናል። በንስሐ መዘጋጀት ሸክም የለብንም። ሸክሙን እሱ ተሸክሞልናል። እኛውን የሰራነውን በራሳችን የሰራነውን በይቅርታ በፍቅር ተመልሰን እርስ በራሳችን መጠባበቅ ይገባናል። እኛ ስንጠባበቅ ነው ሀገር የምትጠበቀው። እኛ ስንጠበቅ ነው ቤተ ክርስቲያን የምትጠበቀው። እኛ ከተበታተንን ሀገርም የለችም፣ ቤተ ክርስቲያንም የለችም። ስለዚህ ተጠባብቀን ንስሐ ገብተን ስጋውን በልተን ደሙን ጠጥተን የመንግስት ወራሾች እንድንሆን እግዚአብሔር ይርዳል። እንግዲህ ዛሬ አረጋዊ ናቸው፣ አረጋዊ ናቸው። እውነት የዛሬ ወር ወይም የዛሬ ወር ምን ነበረ ብንል የዛሬ ወር ስቅለት ነበር አይደል? አዎ ስቅለት ነበር። ያንን ቀን አሳልፎ ዛሬ ያደረሰን እግዚአብሔር፣ ዛሬ ያደረሰን መድኃኔዓለም። የዛሬ ወር ደግሞ ዕለተ ሰንበቱ ትንሣኤ ነበረ። አዎ ትንሣኤ ነበር ዕለተ ሰንበቱ። ዛሬ ትንሣኤውን አድርሰን አግኝተን ለትንሣኤው በቅተን ዛሬ መድረሳችን እንደኛ ሳይሆን እንደሱ ምሕረት ነው። እንደኛ ደግነት አይደለም፣ እንደሱ በረከት ነው፣ እንደሱ ቸርነት ነው። በሰው ቢሆን ይሄ ጊዜ ሰው ይወስደው ነበር። እግዚአብሔር ግን ስለሰጠን አልወሰደብንም። የሚጠብቀን ምን አይልምና ምን አይልም። አዎ እኛ እንተኛለን፣ እሱ አይተኛም። እኛ እንደክማለን፣ እሱ አይደክምም። ይፈልገናል። ስለዚህ ተጠባብቀን እንድንኖር ከፍለጋው ከመቅደሱ እንድንገኝ እግዚአብሔር ይርዳል። ስጦታ ያላችሁ፣ አስራት በኩራት ያላችሁ፣ ማድረግ የምትፈልጉ ትናንትና አንድ እህት ቆርቆሮ አምጥታለች፣ ሲሚንቶ አምጥታለች። ስራውን እንሰራለን፣ በአጭር ቀን እናጠናቅቃለን። እናንተን ይዘን ከተጠባበቅን ከተነጋገርን ነው የሚሆነውና እግዚአብሔር አምላካችን የበረከቱን ስራ እንድንሰራ ይፍቀድልን። እስኪ አንድ ዝማሬ እየዘመርን እናንተም ስለታችሁን ስጡ፣ ስጦታችሁን ስጡ። እግዚአብሔር ከሁላችን ጋር ይሁን። ጠጋ በሉ ለመባረክ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ አማ በረበራቴ አማ በረበራቴ ሞቴ ናቴ አማ በረበራቴ ሞቴ ናቴ እዬ አማ በረበራቴ ሞቴ ናቴ አማ በረበራቴ ሞቴ ናቴ ምስጉን ነህ አንተ እስከ ዘለዓለም። አይሰማም። ምስጉን ነህ አንተ እስከ ዘለዓለም እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም መድኃኔዓለም እስከ ዘለዓለም ምስጉን ነህ አንተ እስከ ዘለዓለም መድኃኔዓለም። እግዚአብሔር አምላካችን ሀገራችንን ሰላም ያድርግልን። ወስብሐት ለእግዚአብሔር። ይቆየን።
ያስተማረን ማነው? ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ለመምህራችን ቃለ ሕይወትን ያሰማልን።